ክንብንባችንን እናውልቅ። ቤተ ክርስቲያን ይህ ሁሉ የመከራ ዶፍ ሲዘንብባት አይተው እንዳላዩ የሚሆኑ ሰባኪያንና አገልጋዮች አሉ። የእነርሱ የመድረክ ክብርና ዝና እንዳይቀንስ የሚጠነቀቁ በጣም ብዙ ተከናንበው ለዘብተኛ ሰዎች አሉ። የሚበልጠው አጀንዳ የቱ ነው? ለፍቅርና ለመልካምም ሥራ እንድንነቃ እርስ በርሳችን እንተያይ። በእንግዶችም በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው። እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። የሚበልጠው አጀንዳ የቱ ነው? እንደ ቤተ ክርስቲያን ልጅነታችን፣ እንደ ልምዳችን፣ እንደ አተያያችን፣ እንደ እያንዳንዳችን የትምህርት ዝግጅት ሁላችንም የምንለያይበት ነገር ሐሳብ ይኖር ይሆናል። ለመቁጠር የማያዳግቱ አጀንዳዎች ይኖሩን ይሆናል። ነገር ግን እነዚህን አጀንዳዎች ለጥቂት ጊዜም ቢሆን እናስቀምጣቸውና የሚቀድመውን እናስቀድም። በትንንሽ ጉዳዮች ላይ ጉልበታችንን ጨርሰን ለትልልቁ የቤት ሥራ አቅም እንዳናጣ ልንጠነቀቅ ይገባል። እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ እንሁን። የደብርና የሰበካ ጉባኤ አጀንዳችንን እናስቀምጥና ድንበር ወሰን ስለማይከልላት ስለ ቤተ ክርስቲያን ሕልውና እንነጋገር። እርግጥ ነው በጣም ብዙ አጀንዳዎች አሉን። ያላየናቸው፣ ያልዳሰስናቸው፣ ያልተነጋገርንባቸው ርዕሰ ጉዳዮች አሉን። ቢሆንም ግን ከቤተ ክርስቲያን መቃጠል፣ ከካህናት መሰደድ፣ መገደል፣ ከምዕመናን መበተን የላቀ አጀንዳ ሊኖረን አይችልም። እናም ሌሎች ጉዳዮችን ወደ ጎን ብለን በሚበልጠው ዙሪያ እንነጋገር። ሰላም ጤና ይስጥልን። ውድ የተከበራችሁና የተወደዳችሁ የሊቁ ሚዲያ ቤተሰቦች እንደምን ቆይታችኋል? ለቻናላችንም አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆናችሁ መርሃ ግብራችንን እንድትከታተሉ እየጋበዝን ለዛሬው ወዳዘጋጀንላችሁ መርሃ ግብር አለፍን። መልካም ጊዜ፣ መልካም ቆይታ። ተቀራርበን እንነጋገር። ከቅርብ ጊዜ ወዲህ ቤተ ክርስቲያንን ማቃጠል፣ ካህናትን መግደል፣ ንዋያተ ቅድሳትን በፖሊስ ጣቢያ መከርቸም እና የመሳሰሉት ድርጊቶች በሀገራችን መፈጸማቸው የአደባባይ እውነታ እየሆነ ከመጣ ውሎ አድሯል። አሁን አሁንማ በዚህ ሀገር የፖለቲካ ጥያቄ የሚያነሱ ሰዎች ወይም ኃይሎች ጥያቄዎቻቸውን ቤተ ክርስቲያን የከለከለቻቸው ይመስል በቤተ ክርስቲያን ላይ ወንጀል ይፈጽማሉ። እርግጥ ነው ቤተ ክርስቲያን የሚጮህላት የሚሞግትላት የተለየ ብሔርና ዘር፣ ቀለምና ቋንቋ የላትም። ይህ በመሆኑ የተነሳ የቤተ ክርስቲያን መቃጠል፣ የካህናት መገደልና የምዕመናን መሳደድ ምንም የማይመስላቸው፣ ከዕለት ዜና አልፎ ለጆሮአቸው ከብዶ የማይሰማቸው ሰዎች በውስጥም በውጭም አሉ። ተቀራርቦ ባለመነጋገር መፍትሄን ከቅዱስ ሲኖዶሱ አሊያም ከመንግስት አካል ብቻ መጠበቅ ቤተ ክርስቲያን ላይ እየደረሰ ያለውን ፈተና የበለጠ እንዲከብድ አድርጎታል። ታዲያ ምን እናድርግ የሚል ጥያቄ በእያንዳንዳችን አእምሮ ውስጥ መጫሩ አይቀርም። እናም ምን እናድርግ ለሚለው ሐሳብ የሚከተሉትን ነጥቦች እንመልከት። ከዚያ በፊት ግን ይህንን ቃል እናስተውል። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በእርሳችን እንተያይ። በአንዳንዶቻችንም ዘንድ ልማድ እንደሆነው መሰባሰባችንን አንተው። እርስ በእርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። እባካችሁ ክብር ያላችሁ ክብራችሁን ትታችሁ በየራሳችሁ አጀንዳ በመጠመድ የተራራቃችሁ ተቀራርቦ ለመነጋገር ራሳችሁን አዘጋጁ። በማህበራዊ ድረገጽ የተቃጠሉ አብያተ ክርስቲያናትን ፎቶዎችን መለጠፍ የራሱ የሆነ ጥቅም እንዳለው ሁሉ ብቻውን ግን የሚያመጣው መፍትሄ የለም። መፍትሄው ሊያነጋግረን በሚችል የጋራ ጉዳይ ላይ ሐሳብ ለማዋጣት መዘጋጀት ነው። እያንዳንዳችን ምን ላድርግ ብለን የምንጠይቅበት ወቅት ነው። ምን ላድርግ? ምን እናድርግ? የመጀመሪያው ከተስፋ መቁረጥ እንውጣ። ብዙዎቻችን በተለያዩ ቦታዎች በቤተ ክርስቲያን ላይ በሚፈጸመው ጥቃት ውስጣችን ተረብሿል፣ አዝኗል፣ ተስፋ ቆርጧል። ነገር ግን ስሜታችን በእኛ ላይ እንዲህ ሆኖ እንዲቀጥል አንፍቀድለት። ፈጥነን ከገባንበት የተስፋ መቁረጥ ስሜት እንውጣና እንነጋገር። እያንዳንዳችን ቁጭ ብለን ከማዘን ይልቅ በቤተሰብ፣ በመስሪያ ቤት፣ በትራንስፖርት ውስጥ ብቻ ባገኘነው አጋጣሚ ሁሉ ስለ ቤተ ክርስቲያን ጉዳይ እናውራ። ስናወራ ግን ተስፋ በመቁረጥ ስሜት ሳይሆን ምን እናድርግ በሚል ስሜት ይሁን። ስለ ችግሩ ፈጣሪዎች አምባገነንነት ሳይሆን እነዚህ ሰዎች እንዴት ወደ ሕግ እንደሚቀርቡ እናውራ። ስለፈረሰው አጸድና ቅጥር ሳይሆን እንዴት መልሰን እንደምንገነባቸው እናውራ። እንዴት እንዲያ ያለውን ጥቃት ማስቆም እንችላለን ብለን እንነጋገር። ችግሩን ብቻ እያወራን በራሳችን ላይ ተስፋ መቁረጥን እንዳናነግስ እንጠንቀቅ። በስነ ልቦና መሸነፍ ውስጥ ወድቀን ስለ ቤተ ክርስቲያን ሕልውና ልንነጋገር አንችልም። የስነ ልቦና ልዕልና ያለው ሰው ነው ስለ ቤተ ክርስቲያን መነጋገር የሚችለው። እነማን ይነጋገሩ? ቤተ ክርስቲያን አሁን ላይ ቅጥ ባጡ የፕሮቴስታንት ፓስተሮች በየአዳራሹ ትዘለፋለች። በአክራሪ ሙስሊሞች ከንፈር ይነከስባታል። ባስ ሲልም ትቃጠላለች። በድንጋይ እሩምታ ትደበደባለች። በተሐድሶዎች ዘንድ እኛ እናውቅልሻለን ትባላለች። በልማት ስም በራሷ አገልጋዮች ትፈተናለች። በምዕመኗ ቸልተኝነት መከራዋ ይረዝማል። ኦርቶዶክስ ጠል በሆኑ ባለስልጣናት ወሰኗ፣ ድንበሯ፣ ቅጥሯ ይፈርሳል። ይዞታዋ፣ ውክልናዋ ይነጠቃል፣ ወዘተ። ቤተ ክርስቲያን ላይ እየተሰነዘረ ያለው ጥቃት፣ እየተፈጸመና እየዘነበ ያለው የበደል አይነት ከጠቀስነውም ከዘረዘርነውም በላይ ዘርፈ ብዙ ስለሆነ ለመነጋገር የሚቀመጡ ሰዎች እነማን ይሁኑ የሚለው ወሳኝ ጥያቄ ነው የሚሆነው። እነዚህ ሁሉ ፈተናዎች ሰዎች ስለተነጋገሩ ብቻ የሚቀረፉ አይደሉም። አንዳንዶቹ የሕግ እውቀት የሚጠይቁ ናቸው። አንዳንዶቹ ትምህርት ሃይማኖት የሚያስፈልጋቸው ናቸው። አንዳንዶቹ የስትራቴጂ ንድፈ ሐሳብ እውቀት የሚሹ ናቸው። ገፋ ሲልም እያንዳንዶቹ ችግሮች ስልጣን የሚያስፈልጋቸው ናቸው። ይህም በመሆኑ ሊነጋገሩ የሚገባቸው ከየዘርፉ የተውጣጡ የተመሰከረላቸው መሆን ይገባቸዋል። የቤተ ክርስቲያንን መቃጠል፣ የካህናት የምዕመናን መገደልና መሳደድ በዚሁ መልኩ ነው ሊታይ የሚገባው። ሕግን በሚያውቁ ሰዎች ጥቃት አድራሾቹ ወደ ፍርድ አደባባይ መቅረብ አለባቸው። የተሳሳተ አስተምህሮቻቸው በቀናት ርትዕት በሆነች ትምህርት መስተካከል አለበት። እናም የሚነጋገሩ ሰዎች ቀጥተኛ ለውጥ ሊያመጡ የሚችሉ መሆን መቻል አለባቸው። ክንብንባችንን እናውልቅ። ቤተ ክርስቲያን ይህ ሁሉ የመከራ ዶፍ ሲዘንብባት አይተው እንዳላዩ የሚሆኑ ሰባኪያንና አገልጋዮች አሉ። የእነርሱ የመድረክ ክብርና ዝና እንዳይቀንስ የሚጠነቀቁ በጣም ብዙ ተከናንበው ለዘብተኛ ሰዎች አሉ። አንዳንዶቹ ስለ ቤተ ክርስቲያን መቃጠል፣ ስለ ካህናትና ምዕመናን መታረድና ከቀያቸው መፈናቀልን ማውራት ጭራሹኑ ግጭት መጥራት፣ ጦርነት ማወጅ የሚመስላቸው አገልጋዮች አሉ። በመስክ ላይ መሮጥ እንጂ መሰናክሉን የማይፈልጉ፣ ሆሳዕና ላይ እልል የሚሉ፣ ቀራንዮ የማይታዩ፣ በሰላሙ ጊዜ አምረው ጠምጥመው የሚታዩ፣ የችግሩ ጊዜ እስኪያልፍ የሚያደፍጡ ብዙ ሰባኪያን አሉ። እነሱ ካሴትና መጽሐፍ ሲያሳትሙ ጉባኤ ይጠራሉ። ቤተ ክርስቲያን ግን ስትቃጠል ዝም ብለው ተከናንበው ይተኛሉ። ሁልጊዜ ሜዳ ሜዳውን መሮጥ እንጂ አቀበቱን አይሹትም። ምነው ዝም አላችሁ ብላችሁ ስትጠይቋቸው ክርስትና አርበኝነት አይደለም፣ በስልት መንቀሳቀስ ነው የሚያስፈልገው ይላሉ። በስልት መንቀሳቀሱ ባልከፋ ነበር። ነገር ግን የበዛ ዝምታ ለበግም አልበጃት፣ ከፍ ሲልም አቋም አልባ ያደርጋል። ዩቲዩቡን ፌስቡኩን ያጨናነቀው ብዙ ሰባኪያንና አገልጋዮች አሉ። ዩቲዩቡን ፌስቡኩን ያጨናነቁ ብዙ ሰባኪያንና አገልጋዮች አሉ። ነገር ግን ከእነዚህ ውስጥ ክንብንብ ብለው በሰላሙ ጊዜ ብቻ ማገልገል የሚሹ አሉ። እንደነዚህ ያሉትን ክንብንባቸውን አውልቁ እንበላቸው። በሰላሙ ጊዜማ የሚፎክረውም የሚሸልለውም ብዙ ነው። የድል አጥቢያ አርበኝነት ለቤተ ክርስቲያን አያስፈልግም። እናም እባካችሁን ክንብንባችሁን አውልቃችሁ ተቀራርቦ ለመነጋገር ተዘጋጁ፣ እንዘጋጅ። ለመነጋገር እንቀራረብ ሲባል ከለበስከው የምንፍቅና ካባ ጋር ትመጣለህ ማለት ግን አይደለም። ለውጥ እናመጣለን። መቼስ የሰው ልጅ አንድን ችግር ለመቅረፍ ከእግዚአብሔር ጋር በመሆን ከተነጋገረ፣ ከተግባባ፣ ከመከረን ያን ያህል የሚያስቸግረው ጉዳይ የለም ብዬ አስባለሁ። እንኳንስ እግዚአብሔር የሚወደውን ጉዳይ አንስቶ ይቅርና ሌላም ጉዳይ ቢሆን መድኃኔ ዓለምን አጋዥ አድርገው ከተንቀሳቀሱ የሚከብድ አይደለም። በሶስትም የተገመደ ገመድ ፈጥኖ አይበጠስም። ለውጥ ለማምጣት ተቀራርቦ መነጋገሩ ብቻም ሳይሆን መከባበርም አስፈላጊ ነው። አንዱ የአንዱን ድካም ዋጋ ይስጠው፣ ያክብረው። ሳትከባበር ስብሰባ ብትጠራ፣ መግለጫ ብትሰጥ፣ ሰልፍ እናደርጋለን ብለህ አቋም ብትወስድ ግብህን መምታት አትችልም። መከባበር ከሌለ የቱንም ያህል ብትለፋ የቱንም ያህል ለውጥ ልታመጣ አትችልምና መከባበርን አስቀድም፣ እናስቀድም፣ እንዋደድ፣ ከኛ ለተሻሉት መንገዱን እንልቀቅ። መስራት ባንችል እንኳን የተሰራውን እናድንቅ። መነጋገር ባንችል እንኳን ለዚህ አገልግሎት ሕይወታቸውን የሰጡትን ሰዎችን እናድንቅ። መገንባት ባንችል እንኳን አናፍርስ። ባንነጋገር እንኳን ጆሮ ዳባ ልበስ አንበል። ነህምያ ኢየሩሳሌምን ሊሰራ በተነሳ ጊዜ ሰንባላጥ፣ ጌሳምና ጦቢያ የተባሉት በንቀት ሳቁበት። መሳቅ ብቻ አይደለም፣ ንቀትም ጭምር ነበረው። ነህምያም ግን የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም ዕድል ፈንታ የላችሁም በማለት የተናገራቸው። ቤተ ክርስቲያን ስትጠራው ያልሰማ እርሱ ከቤተ ክርስቲያን ዕድል ፈንታ የለውም። ተግተው የሚሰሩ ሰዎችን ሥራ ያጣጣልክ እንደ ሰንባላጥና እንደ ጌሳም ከቤተ ክርስቲያን ዕድል ፈንታ የለህም። አምላክ ቅዱሳን እግዚአብሔር ከቤተ ክርስቲያን ዕድል ፈንታ አያጉድለን። አሜን። አበቃን። ቸር ይቆየን። እግዚአብሔር አምላክ የሀገራችን የኢትዮጵያን ትንሣኤዋን ያሳየን። በያለንበት እንጸልይ፣ ጊዜው ቀርቧልና ንስሐ እንግባ። ምንጭ ነጽሮት ከዲያቆን ጸጋዬ ኃይለ ሚካኤል።